የአሜሪካ መንግስት የረዥም ርቀት ተምዘግዛጊ ሚሳይሎቹን በሚስጥር ለዩክሬን መላኩ ተሰምቷል። ሩሲያ በአሜሪካ ተረቆ የቀረበውንና በህዋ ላይ የኒውክሌር ጦር መሳሪያ ፉክክርን የሚከለክለውን ሀሳብ በጸጥታው ምክር ቤት የድምፅ አሰጣጥ ሂደቱን ውድቅ ማድረጓ ተነግሯል። ቻይናና ኢራን ደግሞ ለሩሲያ የጦር መሳሪያ ድጋፋቸውን እየሰጡ ነው ሲሉ የአሜሪካው ፕሬዚደንት ለዩክሬን የጦር መሳሪያ መላክ መጀመራቸው ተሰምቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የምዕራቡና የምስራቁ ጎራ የከፈላት ዓለም የሚገጥማትን ሁሉንም ነገር ልትወጣው ልትገፋውም አልቻለችም። እኒያ ሀያላኑ መንግስታት ዛሬ በሰው ቁስል እንጨት ስደድበትን በሆነው የእብሪት ስልታቸው ከእርቅ ይልቅ ጸብ፣ ከሰላም ይልቅም ጦርነትን ለምድሪቱ ሲያፈሱላት ይታያል። የሁለቱ ጎራዎች መንግስታት ዓለምን እየሳቡም እየገፉም ከገደሉና ከእሳቱ አፋፍ ማድረሳቸው ለራሳቸውም የሚተርፍ ጥፋት እንደሚከተላቸው እንኳን አልታወቃቸውም። እናም ነጋ መሸ ስለ ጦርነትና ጥፋት እንጂ ስለ ሰላምና ልማት አያልሙም። በሌላም አነጋገር የገሃዱ ዓለምና ቅዠቱ መሳ ለመሳ ሆኖም ይታያል። በምዕራቡ ጎራ የተሰለፉትና በአሜሪካ ፊት አውራሪነት የሚመሩት የ32 ሀገራት ጥምረት ኔቶ ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ቢሉ፣ የአራትዮሹ ጥምረት ኳድ ወይም Quadrilateral Security Dialogue እና የሶስትዮሹ ጥምረት አውኩስ በምስራቅ አውሮፓና በኤዥያ አህጉር እንዲሁም በመካከለኛው ምስራቅ የሚሆን በኢንዶ ፓስፊክ ቀጠና የአሜሪካን ስሜት እያነፈነፉ የጥላዋን ያህል እየተከተሏት ሲዞሩ ይታያል። ወዲህ ደግሞ የነገን ወይም የመጪውን ጊዜ ምን ይሞላ ምን ይጎድል ብለው ማሰብ አቁመዋል ነው የሚባለው። ከ2 ዓመታት በላይ በሩሲያ ብርቱ ክርን ስትደቆስ የቆየችው ዩክሬን ከደረሰባት ውድመትም ይሁን ካደረሰችው ጥፋት የተገኘ ትርፍ ያለመኖሩን ተገንዝቦ ወደ ሰላማዊ ድርድር ለመምጣት እኒያ የምድሪቱ ነገስታት ከደካሞቹ እስከ ሀያላኑ፣ ከኋላ ቀሮቹ እስከ ጠቢባኑ አንዳች ያዋጡት ሀሳብ በገንቢ መልኩ አልታየም። በሩሲያና ዩክሬን ተያይዞ ወደ ጦርነት አዘቅት መውረድ ከእንጀራ ሌማታቸው እስከ ታላላቅ ፋብሪካና ኢንዱስትሪዎቻቸው ድረስ ባዶ የቀሩባቸው ሀገራት ለቅሶና ዋይታቸው ወዲያም ትካዜያቸው ታይቷል። በሌላም በኩል የጦር መሳሪያና ጥይት በገፍ እየሰፈሩ የሰጡት የምዕራቡ ዓለም መንግስታት ዛሬ ላይ የሰው እናማስላለን ሲሉ የራሳቸው እያረረባቸው ታይተዋል። እንኳንስ የጦር መሳሪያና ጥይት በድጋፍ ለዩክሬን ለመስጠት ቀርቶ ለራሳቸውም ሀሳብ ገብቷቸዋል። ለዚህ ደግሞ የሰሞኑን የእንግሊዝን መንግስት ሚዛን መሳት መታዘብ ይቻላል። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ ከሩሲያ የተሳለላቸውን ሰይፍ ያውቁታል። ወዲያም የማዠታቸውን ገበና ተረድተውታል። እናም ከዚያው ከአውሮፓ ጎረቤታቸው ጀርመን ጋር የወታደራዊ ግንኙነታቸውና ህብረታቸውን ለማጠናከር ወደዚያው ወደ በርሊን መጓዛቸው ይታወቃል። ዛሬ በተሰማ ዜና ደግሞ የአሜሪካው ፕሬዚደንት ጆ ባይደን በቻይናና በኢራን ላይ ወርደውባቸዋል። ባይደን ከተናገሩት በዋናነት ቻይናና ኢራን ለሩሲያ የጦር መሳሪያ ድጋፋቸውን ያደርጋሉ ነው ያሉት። ጉዳዩ ሊበሉ ያሰቧትን አሞራ ዶሮ ናት ይሏታልን ሆኖ ሲመነዘር ባይደን በድብቅ ሲሰሩት የነበረውን የጦር መሳሪያ ለዩክሬን የመላክ ግብራቸውን በግልጥ አውጥተውታል። አሁን ታዲያ በሁለቱ ጎራ ያሉትን አካላት ሌላ የራስ ምታት የለቀቀባቸው ደግሞ አሜሪካ ለዩክሬን በሚስጥር የሰጠቻቸውን የረዥም ርቀት ተምዘግዛጊ ሚሳይሎችና ዩክሬንም እነዚያን መሳሪያዎች በሩሲያ ላይ የመጠቀሟ ነገር ነው። ዩክሬን ከአሜሪካ ለማግኘት ለረዥም ጊዜ ደጅ የጠናቻቸው እነዚያ የአታክምስ የጦር መሳሪያዎች በዩክሬን ከዚህ በፊት ከጥቅም ላይ ውለው ከነበሩት የጦር መሳሪያዎች በእጥፍ የሚመቱ መሆናቸውን የተገለጠው። ዩክሬን እነዚያን መሳሪያዎች ከተጠቀመች በቀጥታ የሩሲያን ያሻትን የውስጠኛ ክፍል ለመምታት የሚያስችሏት መሆናቸው ነው የተሰማው። የአሜሪካ ባለስልጣናት በሰጡት ማብራሪያ ዩክሬን ከባለፈው ሳምንት ጀምሮ ከአሜሪካ ባገኘቻቸው የረዥም ርቀት ተምዘግዛጊ ሚሳይሎችን መጠቀሟና በክራይሚያ የሚገኘውን የአየር ማዘዣ በቦምብ ማደባየቷን ተናግረዋል። ዩክሬን ባለፈው ሳምንት ሙሉ ሌሊት የክራይሚያንና ሌሎች አካባቢዎች በተመሳሳይ መደብደቧ ይታወቃል። ዩክሬን የእነዚያን መሰል የረዥም ርቀት ተምዘግዛጊ ሚሳይሎችን ስትቀላውጥ እንደነበር አይዘነጋም። እነዚያ ዩክሬን ከቅርብ ጊዜ ወዲህ መጠቀም የጀመረቻቸው የአሜሪካ ስሪቶቹ የረዥም ርቀት ተምዘግዛጊ ሚሳይሎች በአይነታቸው አዲስና እጅጉን የተራቀቁ ናቸው ነው የሚባለው። እስከ 300 ኪሎ ሜትር ርቀትን በቅጽበት ፉት ከማለታቸው የታጨላቸውን አልያም የታለመላቸውን ኢላማ በሙሉ ፉት ብለው የሚጠጡት የአሜሪካ ስሪቶቹ ከዚህም በኋላ ለዩክሬን በሚሰጡት የአዲሶቹ ዙር የጦር መሳሪያ ድጋፍ የተካተቱ መሆናቸውንና የጦር መሳሪያዎቹን ድጋፍ ለዩክሬን መስጠትም የአሜሪካው ፕሬዚደንት ጆ ባይደን በፊርማቸው ያጸደቁት ትናንት ረቡዕ አመሻሽ ነው። ባይደን በትናንትናው ፊርማቸው ያጸደቋቸው የጦር መሳሪያ ድጋፋቸው ስማቸው የተጠራው በአጭር መጠሪያቸው የአታክምስ ሲሆን The Long Range Army Tactical Missile system መሆናቸውን ልብ ይሏል። አሁን ዩክሬን ባገኘቻቸው የረዥም ርቀት ተምዘግዛጊዎቹ ሚሳይሎች በሩሲያ ምድር ዘልቃ ጥቃት የምትፈጽም ከሆነ ሚስጥሩ ወጥቷል፣ ዜናው ተናፍሷልና ሩሲያ ምን ልታደርግ ትችላለች የሚለው ጉዳይ የሚጠበቅ ነው። ዛሬ ከምድር አልፎ በህዋ አሊያም በጨረቃ ላይ የኒውክለር ጦር መሳሪያ ሽቅድምድምና ፉክክር ውስጥ የገቡት አሜሪካ፣ ሩሲያና ቻይና የጎሪጥ እየተያዩ ጉዳዩን በክስ መልክ ወደ የተባበሩት መንግስታት ድርጅት መውሰዳቸው ሰሞኑን የተሰማ ዜና ነው። አሜሪካ የሩሲያን መንግስት የኒውክለር ጦር መሳሪያውን በህዋ ወይም በጨረቃ ላይ ለማስፈር ጣጣውን ጨርሷል ማለቷን ተከትሎ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በሰጡት የትናንት ምላሻቸው የለየላችሁ ሲሉ ቃል በቃል "Nuclear powered unit in space for Russia is a priority" ነው ያሉት። ጉዳዩ የለየላችሁ ምን ታመጣላችሁ፣ ማን ማንን ሊጠይቅ ይችላል መሆኑ ነው። ሩሲያ ዋናው ግቧ የኒውክለር ጦር መሳሪያዋን በህዋ ወይም በጨረቃ የማስፈር ግቧ ከምንም በላይ ነው ሲሉ ደግመውና ደጋግመው አስረግጠዋል ፕሬዚደንቱ። በአሜሪካና በጃፓን ተቀነባብሮ ለጸጥታው ምክር ቤት የቀረበውን የዚያን የህዋ ላይ የኒውክለር ጦር መሳሪያ ገዳቢ ረቂቅ እንዲሁም ሁሉም ሀገራት የህዋውን ክፍል ከዚህ መሰለ ጅምላ አጥፊ የጦር መሳሪያ ማከማቻነት ማራቅ ያስፈልጋል ሲሉ dirty spectacle ነው ያሉት። ዘግናኝ ትዕይንት ማለት ነው። በዚያ የአሜሪካና የጃፓን ረቂቅ ነው በተባለለት ጉዳይ ለውሳኔ ተቀምጦ የነበረውና አምስት ቋሚ 10 ጊዜያዊና ተለዋጭ አባላት ያለው የጸጥታው ምክር ቤት በ13ቱ ውሳኔው ሲደገፍ ሩሲያ ድምፅን በድምፅ የመሻር መብቷን አሊያም veto power ተጠቅማ ውድቅ ማድረጓ ተነግሯል። ቻይና በድምፅ ታቅቦ ማለፏም ተገልጧል። ከዚያ በኋላ ታዲያ የዚያ የጸጥታው ምክር ቤት የመሰብሰቢያ አዳራሽ በአሜሪካና በሩሲያ አምባሳደሮች የቃላት እላፊ መናወጡና ጥዝጥዙ ገዝፎ መሰማቱን የተነገረው። በአሜሪካ ቀርቧል የተባለው የውሳኔ ረቂቅ ሀሳብ ሁሉም የዓለም ሀገራት የጅምላ ጨራሽ የጦር መሳሪያ በጨረቃ ላይ እንዳያሰፍሩ የሚከለክልና እንደ አውሮፓውያኑ አቆጣጠር በ1967 እንደነበረው ዓለም አቀፍ ስምምነት ይከበር የሚል ነው። ታዲያ ሩሲያ ለዚያ ስምምነት ተባባሪነቷን ታሳይና ታረጋግጥ ዘንድ መጠየቋም ነው የተሰማው። በመንግስታቱ ድርጅት የአሜሪካው አምባሳደር ወይዘሮ ሊንዳ ቶማስ ግሪንፊልድ ባሰሙት ንግግር የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከዚህ ቀደም ሞስኮው የኒውክለር ጦር መሳሪያዋን በህዋ አሊያም በጨረቃ ላይ ለማስፈር ምንም አይነት እቅድም ፍላጎትም እንደሌላት ሲነግሩን ነበር። ዛሬ ግን ፑቲን ጥያቄ ሆኖብናል ሲሉ ሴትዮዋ ድንገታቸውን በንዴት ቱግ ብለዋል። Why, if you are following the rules, would you not support resolution that reaffirms them ሲሉ ጥያቄ አንስተው "It is baffling and it is a shame" ነው ያሉት። ግራ አጋቢኝና አሳፋሪ ብለውታል የሩሲያን ግብር። የጸጥታው ምክር ቤት ለፍቶ መና ቀርቷል ሲሉ ነው ወይዘሮ ሊንዳ ቶማስ ግሪንፊልድ በልህ የተንጨረጨሩት። በዚያው በጸጥታው ምክር ቤት የመሰብሰቢያ አዳራሽ ቁጭ ብለው ሁሉንም ሲሰሙና ሲታደሙ የነበሩት የሩሲያው አምባሳደር ቫዚሊ ኔቤንዚያ በበኩላቸው የአሜሪካዋን አምባሳደር ከጥልቅ የጥላቻ ስሜት እየተመለከቷቸው እንዲህ አሉ። "The resolution is absolutely absurd and politicized" ሲሉ አጣጥለውታል። የማይረባና የፖለቲካ ቁማር ሸክምን መጣያ ሲሉ ወርፈውታል። አሁን ታዲያ ያ በጸጥታው ምክር ቤት የተዶለተበትና ገሚሶቹን በጥላቻ ከፊሎቹን በንቀት ያስተያየው ጉዳይ ሳይጸድቅ በከንቱ ቀርቷል። እናም ሩሲያ የኒውክሌር ጦር መሳሪያዋን በጨረቃ ወይም በህዋ ላይ የማስፈሯ ነገር ሳይታለም የተፈታ ሆኗልም ነው የሚባለው ሲል የግሎባል ኒውስ ዘገባ ያስረዳል። የተቃርኖ መንስኤያቸው እየሰፋ የሄደው የምዕራባውያኑና የምስራቃውያኑ ጎራዎች አንዱ ሌላውን ተነስቶ ባሻው ቅጽበት አጠፋለሁ እያለ መዛቱ ይሰማል። ከሩሲያ ትናንት ምሽት በወጣ መረጃ የፕሬዚደንቱ ብርቱ ወዳጅና ደጋፊ ምንም ቢሆን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ከ2030 የአውሮፓውያኑ ዘመን አልፎ ያለውን ዘመን ያይ ዘንድ አንፈቅድለትም ነው ያሉት። ልናጠፋው ተዘጋጅተናል መሆኑ ነው። የሩሲያው የጦር ኃይል አዛዥ ጀነራል አፕቲ አላውዲኖቭ በተሸበሸበው ግንባራቸው የደፉትን የብረት ቆባቸውን ወደ ላይ ገፋ አደረጉና "My country will destroy NATO military alliance by 2030" ነው ያሉት። እኒያ የቼችን ኃይሎች ዋና አዛዡ ጀነራል አላውዲኖቭ ይህንን ያሉት ከሩሲያው የቻናል 1 የ60 ደቂቃ ቃለ ምልልስ ለኦልጋ ስካባዬቫ ነው። ጀነራል አብዲ አላውዲኖቭ የቼችኑ መሪ ራምዘን ካዲሮቭ የቅርብ ጓደኛና ወዳጅም ናቸው። ሰውየው የተቆጣው ወኔያቸው ቶሎ አልበረደም። ዛሬ አሉ፣ ዛሬ እንደዚህ አሜሪካን ተከትለው የሚጨፍሩት የአርጋጭ አናጓጆቹ ሀገራት ነገ መብረቅ መዝረክረካቸው አይቀርም፣ የሩሲያ ቁጣም ይበላቸዋል ሲሉ ምለዋል። ከዚያ ቁጣም የተረፉት ቢሆኑ አሉ ሰውየው፣ ወደ ሩሲያ ጥምረት የመምጣታቸው ነገር የማይቀር መሆኑንም አስረግጠው ገልጠዋል። ይህ አሁኑ የዓለም ሁለቱ ጎራዎች አካላት ከዚህ በኋላ የኒውክለር ጦር መሳሪያን እንደ ክላሽንኮቭ ካልታጠቅን አናርፍም እንዲሉ ያደርጋቸዋልም ነው የተባለው። ሩሲያ በህዋ ላይ የኒውክለር ጦር መሳሪያዋን የማስፈሯ ነገር ያለማሰሪያ ልቅ ከሆነ ጉዳዩ ውሻ በቀደደው ጅብ ይገባልን ነውና ከእስራኤል ጋር በከፍተኛ ውጥረት ውስጥ ያለችዋ ኢራንም የኒውክለር ጦር መሳሪያዋን እንደ ሌሎቹ የጦር መሳሪያዎች ልታመርት ያስችላታል ነው የተባለው። ጉዳዩ የፉክክር ቤት ሳይዘጋ ያድራልን ያሳያል። ከወደ ኢራን ሸፈቅ ኒውስ ባወጣው የዛሬ መረጃው ኢራን የድፍን የመካከለኛው ምስራቅ ቀጠና ሀገራትን በጥብቅ አስጠንቅቃለች ነው ያለው። የኢራኑ ብሔራዊ የጸጥታ ምክር ቤት አማካሪ ብሪጌዲየር ጀነራል አሊ አክባር አህማዲያን በሰጡት ማብራሪያ የመካከለኛው ምስራቅ ቀጠና ሀገራት በሙሉ የእስራኤል የሳይበር ጥቃት አጥለቅልቆ ጎርፍ ሆኖ ባይወስዳቸው ምናለ ትሉኛላችሁ ሲሉ አስጠንቅቀዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ታይምስ ኦፍ ኢዝራኤልን፣ ኤዥያ ዋንን፣ ዘ ቴሌግራፍ ኦንላይንና ኒውስዊክን ተጠቅመናል።